ግን ማለት ነው እናቴን ኢንሳይ ማለት ነው የሆነ ነገር ብሆን ብሞት ራሱ ራሴን ባጠፋ ማንም አልገደለኝም። ሰይድ ፋኖ የሚባለው ልጅ ነው የገደለኝ። እኔ ሰልችቶኛል። እኔ ብዙ ህመምና ቁስል በውስጥ የተሸክሜ የምኖር ሴት ነኝ። ስለዚህ እየመጣሁ እያለቀስኩኝ እየለመንኩት ነው። በህይወት የሆነ ነገር ራሴ ላይ እንኳ የሆነ ነገር ባደርግ ማንም አልገደለኝም።
ውጪና እነ ጽጌ ምናምን አዋሪያቸው።
ሰይድ ፋኖ ነው የገደለኝ።
ግን አንቺ አሁን ይኸውልሽ
ሆኖ እንደፈለጋችሁ በሉኝ፣ የፈለጋችሁትን ነገር አድርጉኝ። እኔ ግን ማለት ነው የሆነ ነገር ብሆን በራሴ እርምጃ በወስድ ራሴን ባጠፋ ማንም ሰው አልገደለኝም። ሰይድ ፋኖ ነው የገደለኝ። ማንም ሰው ተናግሬያለሁ።
ነጁ ይኸውልሽ ተረጋጊና እንደዚህ አይነት ነገሮች
ከዚህ በላይ መታገስ አልችልም። ሰው ጋር የሌላ ሀገር ዜጋ ጋር ነው ተጠግቼ ያለሁት። ብር የለኝም። አውጥታ ልትጥለኝ ትችላለች። መሄጃ የለኝም። እኔን ከሆነ
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ ለነጃት አድርሱልኝ። በውስጥ ደውዬ እንደ አገር ልጅና እንደ ወንድም ብመክራት ደስ ይለኝ ነበር። እሷ ግን ምክር የምሰማ አይደለችም። ስደውልላት ተሳድባ ስለምዘጋ በአደባባይ እንደው ዝም ብዬ ልንገራት ብዬ ነው። በመጀመሪያ ካለፈ ህይወትሽ ተማሪ። በመቀጠል እኛን ሰድበንሽ ዝም እንደምንልሽ የአማራ እናት ተሳድበሽ ዝም ሊሉሽ አይችሉም። ሶስተኛ በጣም ያለንበት ጊዜ አስከፊ ጊዜ ነው። አንቺ አልገኝ የምትይ ለቤተሰቦችሽ ራሱ ሰቢ። አራተኛ ብር በላኝ እያለች ስታለቅስ የነበረው ሌላ ሰይድ ነው፣ እኔ አይደለሁም። አንዳንዶቹ የኔም ፎቶ አድርጋችሁ ፖስታችሁ ስላየው ነው። እርግጠኛ ነኝ view ፍለጋ እንጂ እኔ እንዳላደለው ታውቃላችሁ። እኔ የምሰጥ ሰው እንጂ የሰው የምበላ አይደለሁም። አልሐምዱሊላህ እኔ አይደለሁም ለማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ጁማ ዛሬ እንኳን ለሳምንቱ ኢዳችን ጁማ ደረሳችሁ። ሁላችሁም ሰላም ሰላም ብያለሁኝ። ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ነገር ግን እኔ ልነግራችሁ የፈለግኩት ምንድን ነው፣ ትላንትና ብዙዎቻችሁ ተሳድባችኋል። By the way ማለት ነው። የምትሳደቡ ሰዎች የነጃት ቢጤዎች ናችሁ። ገብቷችኋል። እኔ የተናገርኩት ምንድን ነው፣ ብዙዎቻችሁ ታማ ነው ጤነኛ አይደለች ምናምን ብላችሁ ነበረ። አስመርምራችኋታል? የሐኪሟ መረጃ አላችሁ የላችሁም? እሷ እዚህ ጋር አረብ ቤት ገብታ ላለመስራት ነው እንደዚህ የምትሳደበው ማለት ነው። ወጥ ረገጠች በጣም። እኔ ሲጀመር የተናገርኩት መጥፎ ነገር የለም። ምክንያቱም እሷ የመስደብ መብት የለኝም። እኔ ለራሴ ራሴ ላይ መስራት ነው እንጂ ስለ ሰው አያገባኝም። ግን እንደ አንድ YouTuber እናንተ አሁን commentator ኦች የፈለጋችሁትን ነው የምትናገሩት አይደለ? እኔ መጥፎ ስራ ከሰራው ትተቹኛላችሁ፣ ጥሩ ከሰራው ደግሞ ታመሰግኑኛላችሁ አይደለ? እኔም ደግሞ እንደ አንድ YouTuber ድምፄ ማውጣት እስከቻልኩ ድረስ የራሴ ቻናል ኖሮኝ በቻናሌ መናገር ማውራት እስከቻልኩ ድረስ የመናገር መብት አለኝ። ገብቷችኋል? አሁን እስር ቤት ሳትገባ በፊት እንደዚህ አይነት ምክር እኔ ብለግሳት ምናልባት በእኔ ምክር ተመልሳ መዳም ቤት ገብታ ስራ ብትሰራ ለህይወቷ ትልቅ ዋጋ ነው የምትሰጠው። እናንተ ግን በዚህ መጥፎ ስራዋ ሰው እየሰደበች እናቶች ትላንትና በወደቀችበት የረዳትን ማህበረሰብ እየተሳደበች እስር ቤት ብትገባ ስሙኒ አትረዷትም። ገብቷቸዋል። ስሙኒ አትረዷትም ማለት ነው። በቃ ትረሳለች already ማለት ነው። ማንም ፍትህ የጠየቀላት ሰው አለ? ከዛ በፊት በሃይማኖት ተሳድባ እስር ቤት ገባች። ፍትህ መጠየቅ የጠየቀላት ሰው የለም የለም። 2 አመት እስር ቤት ጨለማ ውስጥ የእብድ መድኃኒት እየወሰደች ቆይታ ነው አገር ቤት የገባችው። ግን አላህ ደግሞ ጥሎ አይጥልም። Public ላይ ስለወጣች ተረታ ተመልሳ እዚህ መጣለች። ጤነኛ ባትሆን ደግሞ ከኢትዮጵያ በባህር ወደዛ አትመጣም ነበር። ገብቷቸዋል። ጤነኛ ያልሆነ ሰው እንኳን በባህር ለመሄድ በአይሮፕላንም ለመሄድ አይፈልግም፣ አይችልም፣ ሊያስብም አይችልም ማለት ነው። ምን ለማለት ፈልጌ መሰላችሁ? አላማችን አንርሳ። Okay፣ አላማ መርሳት ጥሩ አይደለም። የወጣንበት አላማ እንወቅ። አሁን እሷ አንድ ነፍስ ናት፣ ብትሞትም እስር ቤት ብትቀርም፣ ግን እዛ ጋር የሚሰቃዩ ቤተሰቦች አሏት። ቤተሰቦቻችን እኮ ባንረዳቸውም ራሱ ባንረዳቸው የእኛን ስኬት ይፈልጋሉ፣ በጤና እንድንኖር ይፈልጋሉ። Okay፣ ግን ሰው ሀገር አገራችሁ ብትሞቱ እኮ ጥሩ ነው። እናት አባት አጥቦ ይቀብራችኋል። ግን ሰው ሀገር እቺ ልጅ ሞታ ብትቀር እስር ቤት ገብታ ወይም ራሷ ብታጠፋ ራሷ እንዳለችው ቤተሰቧ ይሰቃያል። እኔ ለዛ ነው የተናገርኩት። ግን ደግሞ አንዳንድ ተሳዳቢዎች፣ እኔ ለተሳዳቢዎች I don't care፣ ምንም እኔ ምንም አታመጡምም እኔ የምናገረው ነገር የሚያስተምራችሁ ከሆነ መውሰድ ትችላላችሁ። ህይወታችሁ ላይ ማኖር መጠቀም ትችላላችሁ። ምክር የምሰጣችሁ በነፃ ነው። የማይጠቅማችሁ ነገር ደግሞ የመስማት ግዴታ የለባችሁ። የእኔ ምክር የማይጠቅማችሁ ከሆነ ጊዜያችሁን አታጥፉ፣ ጊዜያችሁን አታባክኑ፣ በቶሎ ውጡ ማለት ነው። ገብቷችኋል አይደለ? ብልጥ ሰው ከሰው ይማራል። አሁን እቺ ልጅ የራሷን እንኳን ህይወት በራሷ ህይወት እስር ቤት ገብታ ተማቃ ጤነኛ ሆና እስር ቤት ገብታ የእብድ መድኃኒት እየዋጠች ኑራ እንደገና ደግሞ አላህ ሌላ እድል ሰጥቷት አልተጠቀመችበትም። ድጋሚ አሁን እኛን ሰድባን ዝም ልንላት እንችላለን። ምክንያቱም የሚዲያው ሁኔታ ምናምን ገብቶናል ልንል እንችላለን። ነገር ግን የአማራ እናት ተሳድባ ማንም ዝም አይላትም። ልንገራችሁ፣ ሰው በአሁኑ ሰዓት ተጠንቀቁ። ሰው የሆነ ነገር አደርጋችሁት በገንዘብ ሰው ገዝቶ ነው የሚያስገድላችሁ። ልንገራችሁ፣ እውነቴን ነው። ሞኝ አትሁኙ፣ በሰው ሀገር ማለት ነው። ሰው ሀገር የመጣችሁት ለዓላማ ነው። ዓላማችሁን አሳክታችሁ በአገራችሁ በሰላም ለመግባት ዱዓ ማድረግ ነው ባላችሁ በሃይማኖታችሁ ማለት ነው። ቀልድ አይደለም እንዴ! ለምን እንደዚህ ልትሳደብ ከሆነ መዳም ቤት ገብታ ልትሰራ ካልሆነ ለምንድን ነው ከኢትዮጵያ በባህር አቋርጣ የመጣችሁ? እሺ ምንድን ነው እንዴ? እኔ ትላንትና የተናገርኩት መዳም ቤት አሁን ለምሳሌ ቲክቶክ እኮ ገብታችሁ መዳም ቤትን መስራት ትችላላችሁ፣ ደሞዝ እየተቀበላችሁ። እኔ ሚዲያውን አትስሩ አትጠቀሙበት አላልኩም፣ ግን እንደ አጠቃቀማችን ይወስነዋል። ለምሳሌ እኔ አሁን ዩቱብ ተማምኜ ሌላ ስራ መተው አልችልም። ምክንያቱም ዩቱብ ቲክቶክ ነገ የሚዘጋ ነገር ነው። ባለፈው አሁን ቲክቶክ ተዘግቶ አልነበረ? አለአሜሪካ ላሉ ሰዎች ለሁሉም ዓለም ሊዘጋ ይችላል ቲክቶክ። ዩቱብም ብር ቢከፍልም ሊዘጋ ይችላል። በቃ በትርፍ ጊዜያችን የምንሰራው ስራ ነው እንጂ ቋሚ ስራ አይደለም። እኔ ምንድን ነው ያልኩት? መዳም ቤት ገብተሽ ብትሰሪ ነው ያልኳት ትላንትናም ቢሆን ማለት ነው። ለማንኛውም ያው እናንተ እውነት የሚናገር ሰው አትወዱም አውቃለሁኝ። እኔ የእናንተ ስድብም ሊያሸማቅቀኝ አይችልም። By the way እና እንደዚህ ነው እላችኋለሁ። በያላችሁበት የአላህ ሰላም በእናንተ ላይ ይሁን። ለቻናሌ ደግሞ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም የምወዳችሁ by the way እኔ ብዙ አክባሪዎች ብዙ አድናቂዎች አሉኝ። አድናቂ እንዳለ ደግሞ ተሳዳቢ እንዳለም አምናለሁ። እኔ ተሳዳቢ ፈርቼ ወደኋላ የምቀር አይነት ሴት እንዳልመስላችሁ ማለት ነው። ጊዜያችሁን አታባክኑ። እኔ የማወራው ነገር ከጠቀማችሁ ጠቀማችሁ፣ ጥሩ ነው፣ ስሙ፣ ህይወታችሁ ላይ ተግባራዊ አድርጉ። እኔ የምናገረው ነገር ግን ካልጠቀማችሁ ደግሞ ጊዜያችሁን ማባከን ነው የሚሆንባችሁ ማለት ነው። ጊዜ ገንዘብ አይደለም። ጊዜ በጣም ውድ ነገር ነው። ጊዜ ወርቅ ነው። በጊዜያችሁ ሊጠቅማችሁ የሚችል